ሰላም የሃሚንግ ስፖርት ዝግጅት ተከታታዮች፣ የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታዎች ማክሰኞ ዕለት ተከናውነዋል። ውጤቶቹን እንጠቅስና በዛሬው ዕለት ደግሞ የሚጠበቀውን ሁለቱ የጀርመን ክለቦች የሚገናኙበትን የባየር ሙኒክና የባየር ሌቨርኩሰንን የአውሮፓ ቻምፒየንስ ሊግ ጨዋታን እንቃኛለን። በትናንትናው ዕለት የተደረጉ ጨዋታዎችን ስንመለከት እንግዲህ የፒኤስቪና የአርሰናል ጨዋታ በሰፊ የጎል ልዩነት ነው የተጠናቀቀው። 7-1 በሆነ ውጤት አርሰናል ከሜዳው ውጪ ተጉዞ አሸንፏል። ጁሊያን ቲምበር፣ ንዋኔሪ፣ ሚካኤል ሜሪኖ፣ ማርቲን ኦዴጋርድ፣ ሊሳንድሮ ትሮሳርድ እና ሪካርዶ ካላፊዮሪ ጎሎቹን አስቆጥረዋል። ላንግ ነበር ለፒኤስቪ በፍጹም ቅጣት ምት በ43ኛው ደቂቃ በመጀመሪያው 45 ብቸኛዋን ጎል ያስቆጠረው። አርሰናል ከወዲሁ የ16 ጥሎ ማለፉን አልፎ ወደ ሩብ ፍጻሜ የሚቀላቀልበት እድሉን በከፍተኛ ደረጃ አስፍቷል። ይሄ ውጤት ታምር ካልተፈጠረ በስተቀር ይቀለበሳል ተብሎ አይታሰብም። ሪያል ማድሪድ እና አትሌቲኮ ማድሪድ ያደረጉት ተጠባቂ የማድሪድ ደርቢ ጨዋታ በሪያል ማድሪድ 2-1 አሸናፊነት ተጠናቋል። ለሪያል ማድሪድ ሮድሪጎ ነበር በአራተኛው ደቂቃ ቀዳሚ ያደረጋቸውን ጎል ያስቆጠረው። ጁሊያን አልቫሬዝ ለረፍት ከመውጣታቸው በፊት 32ኛው ደቂቃ ጎል በማስቆጠር አትሌቲኮ ማድሪድን አቻ አደረገ። ብራሂም ዲያዝ ነው በ55ኛው ደቂቃ ከረፍት መልስ ጎል አስቆጥሮ ሪያል ማድሪድ 2-1 ያሸነፈው። የዶርትሞንድና የሊል ጨዋታ 1 አቻ በሆነ ውጤት ሲጠናቀቅ አስቶን ቪላ ደግሞ ክለብ ብሩጅን 3-1 በሆነ ውጤት አሸንፏል። ወደ ባየር ሙኒክና ባየር ሌቨርኩሰን እነዚህ ሁለት የጀርመን ተፎካካሪ ክለቦች በዛሬው ዕለት ወደሚያደርጉት የአውሮፓ ቻምፒዮንስ ሊግ ጨዋታ ስንመጣ የተወሰኑ መረጃዎችን አጋራችኋለሁ። ሁለቱ ቡድኖች በዚህ ውድድር ዓመት ሲገናኙ ለአራተኛ ጊዜ ነው። ሁለቱም ቡድኖች 2025 ከገባ በኋላ አንድ ጨዋታ ብቻ ነው የተሸነፉት። በዚህም ተቀራራቢ ፉክክራቸው የተነሳ ጨዋታውን ለማየት ተመልካቾች ይጓጓሉ ተብሎ ነው የሚጠበቀው። በቡንደስሊጋው ያደረጉት ሁለት የእርስ በርስ ጨዋታቸው በአቻ ውጤት የተጠናቀቀ ሲሆን ባየር ሌቨርኩሰን ባየር ሙኒክን ከዲኤፍቢ ፖካል ውድድር በማሸነፍ እንዳስወጣው እናስታውሳለን። የሁለቱ ቡድኖች አሸናፊ ከፌኖርድና ከኢንተር ሚላን አሸናፊ ጋር በሩብ ፍጻሜው ይጫወታል። በቡንደስሊጋው ሙኒክ በ8 ነጥብ ልዩነት ባየር ሌቨርኩሰን ርቆ እየመራ ይገኛል። ሻቢ አሎንሶ የዛሬውን ጨዋታ አስመልክቶ የሰጠውን አስተያየት ስንመለከት እርስ በርሳችን እንተዋወቃለን፣ ቅርብ ጊዜም ተጫውተናል። በከባድ ፈተናዎች ውስጥም ጥረት ያስፈልገናል። ቡድኑ ባየር ሙኒክ ነው፣ በጀርመን ምርጡ ክለብ ነው። ነገር ግን ሁልጊዜ ምርጡ ቡድን ደግሞ አያሸንፍም፣ ይህንንም እናያለን ሲል ተናግሯል። በለውጥም ውስጥ ነን ያለነው፣ ይህንንም በድጋሚ እያሳየን እንገኛለን። ከባየር ሙኒክ ጋርም እንፋለማለን። ቡንደስሊጋና ቻምፒዮንስ ሊግ የተለያዩ ውድድሮች ናቸው። ቻምፒዮንስ ሊግ ውድድሩ ስሜታዊ ያደርጋል። ስሜታዊ የሚያደርግ ነገርን ደግሞ መቆጣጠር በጣም አስፈላጊ ነው። ምክንያቱም 5 ደቂቃዎች ነገሮችን እንዳልነበሩ ሊቀይሩ ይችላሉ ሲል ሀሳቡን ገልጿል። የቡድኑ የአማካይ ስፍራ ተጫዋች ግራኒት ዣካ በበኩሉ ሁሉም ውድድር በቻምፒዮንስ ሊጉ የተለየ ነው። ተጋጣሚዎች ማንኛቸውም ይሁኑ እኛም ይህንን በደንብ እንረዳለን። ለዛሬውም ጨዋታ ተዘጋጅተናል ሲል ተናግሯል። የባየር ሙኒክ አሰልጣኝ ቪንሴንት ኮምፓኒ በበኩሉ በመከላከሉ በኩል ችግር የለብንም፣ መከላከል አስፈላጊ ከሆነ በጥልቀት እንከላከላለን። በባለፈው ጨዋታ የሆነው ይሄ ነው። ነገር ግን ሁሉም የራሱ ሂደት አለው። በሜዳችን የምንጫወተው የእኛን አእምሮ የሚጠይቅ ጨዋታ ነው። ነገ ሁሉም ነገር ሊሆንም ላይሆንም ይችላል። ሁለት ጨዋታዎች መኖራቸውን በፍጹም መዘንጋት የለብንም። በመጀመሪያ በሜዳችን የምንጫወተው ጥሩ ነገር ይፈጠራል ብዬ አስባለሁ ሲል ገልጿል። ቪንሴንት ኮምፓኒ ሀሳቡን ሲቀጥል ሁለቱም ቡድኖች በከፍተኛ ደረጃ ላይ ያሉ ናቸው፣ ጨዋታውን መወሰን ይችላሉ። በዚህ የውድድር ዓመት ከባየር ሌቨርኩሰን ጋር ባደረግናቸው ሶስት ጨዋታዎች የተለያዩ ውጤቶችን አስመዝግበናል። ሌቨርኩሰን ከፍተኛ ተፎካካሪያችን ነው፣ ቦታውንም መልሶ አግኝቷል። እኛም ወደፊት እየገፋን ነው ሲል ሀሳቡን ደምድሟል። የባየር ሙኒኩ ተከላካይ አልፎንሶ ዴቪስ በበኩሉ ስለ ዛሬው ጨዋታ ሲናገር ከሌቨርኩሰን ጋር የምናደርጋቸው ጨዋታዎች ሁሌም ጥሩ ናቸው። እነሱን ማሸነፍ ከቻልን ጥቂት ጊዜ አልፎናል። የሚጫወቱበትን ጥንካሬ እናውቃለን። ከእነሱ ጋር ያለን የቅርብ ጊዜ ውጤት ባንረሳውም ጨዋታችንን ከመጫወት አያግደንም። ከፍተኛ ፉክክር የሚደረግበት ጨዋታ ይሆናል ሲል ተናግሯል። በጨዋታውም በከፍተኛ ተነሳሽነት እንደሚጫወቱ እና የሚችሉትን ሁሉ እንደሚያደርጉ ገልጿል። ስለ ሁለቱ ቡድኖች ተጨማሪ መረጃዎችን ስንመለከት በቡንደስሊጋው ባለፈው ወር ሲገናኙ ካለምንም ጎል ነበር ጨዋታቸውን የፈጸሙት። ሻቢ አሎንሶ ከባየር ሙኒክ ጋር ጥሩ የሚባል ሪከርድ አለው። ስድስት ጨዋታዎችን አድርጎ አልተሸነፈም። በባየር ሙኒክ የበላይነት ለረዥም ጊዜ ተይዞ የነበረውንም የቡንደስሊጋ ዋንጫ ማሸነፉን እናስታውሳለን። ባየር ሙኒክ 2025 ከገባ በኋላ አንድ ጨዋታ ብቻ ነው የተሸነፈው። በኢንትራ ፍራንክፈርት እና በስቱትጋርት ላይም ጥሩ ድል አስመዝግቧል። ባየር ሌቨርኩሰን 16 ውስጥ የገባው በቀጥታ ስምንት ቡድኖች ካለፉበት ምድብ ውስጥ በመሆን ነው። ባየር ሙኒክ ደግሞ በ play off ሴልቲክን አሸንፎ ነው 16 ውስጥ ገብቶ ለዛሬው ጨዋታ ከባየር ሌቨርኩሰን ጋር የሚገናኘው። ጉዳትን በተመለከቱ ያሉ መረጃዎችን ስንመለከት ከባየር ሙኒክ በኩል ጆሹዋ ኪሚቺ የታችኛው እግሩ አካባቢው ካጋጠመው ጉዳት አገግሞ ወደ ልምምድ ተመልሷል። በአሰላለፍም ውስጥ ይካተታል ተብሎ ይጠበቃል። በስቱትጋርት ጨዋታ ጥሩ እንቅስቃሴ ያሳዩት የ30 ዓመቱ ጀርመናዊ አማካይ ሊዮን ጎሬትስካ እና የ29 ዓመቱ ፖርቹጋላዊ አማካይ ጆዋ ፓሊንሃ በጨዋታው እንደሚሰለፍ ይጠበቃል። የ20 ዓመቱ ጀርመናዊ የተከላካይ አማካይ አሌክሳንደር ፓቭሎቪች ግን ከጉዳት ጋር እየታገለ ይገኛል። ሌላኛው ጀርመናዊ ታሪክ ቡችማንም የትከሻ ጉዳት አጋጥሞት ቀዶ ጥገና ከተደረገለት በኋላ ከውድድር ዓመቱ ውጪ ስለሆነ በዛሬው ጨዋታ አይሰለፍም። በባየር ሌቨርኩሰን በኩል የ26 ዓመቱ የቡርኪና ፋሶ የመሀል ተከላካይ ኤድሞንድ ታፖስባ ሌቨርኩሰን ከፍራንክፈርት ጋር በነበረው ጨዋታ ተጎድቶ ነበር። ነገር ግን ሻቢ አሎንሶ ብቁ ሆኖ በዛሬው ጨዋታ እንደሚመለስ ያለውን ተስፋ ገልጿል። ካልሆነ ግን ስፔናዊውን ማሪዮ ሄርሞሶን እና እንደዚሁም ኢኳዶሪያዊውን ፔሮ ሄንኬባን መጠቀም ይኖርበታል። በመሀል ተከላካይ ስፍራ ስፔናዊ አማካይ አሌክስ ጋርሲያ እና ስዊዘርላንዳዊ ግራኒት ዣካ አማካይ ክፍሉን ይመራሉ። ጀርመናዊ ሮበርት አንድሪች በአማራጭነት በዚህ ስፍራ ላይ እንዳለ ሆኖ ማለት ነው። ፈረንሳዊ የክንፍ ተጫዋች ማርቲን ኪረር እና ሌላኛው ፈረንሳዊ የአማካይ ስፍራ ተጫዋች ጃኑኤል ቦሎኪያን ግን በጉዳት ከውድድር ዓመቱ ውጪ ሆነዋል። በሁለቱ ቡድኖች መካከል ይኖራል ተብሎ የሚታሰበውን አሰላለፍ ስንመለከት ባየር ሙኒክ 4-2-3-1 አሰላለፍን ይጠቀማል ተብሎ ይጠበቃል። ባየር ሌቨርኩሰን ደግሞ 3-4-2-1 ያጨዋወት ዘይቤን ተከትሎ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ሌሎች የሚደረጉ ጨዋታዎችን ስንመለከት ፌኖርድ ከኢንተር ሚላን፣ ቤኔፊካ ከባርሴሎና፣ ፒኤስጂ ደግሞ ከሊቨርፑል ጨዋታቸውን ያደርጋሉ። እናንተስ በዛሬው ጨዋታ ማን ያሸንፋል? ሀሳብ አስተያየታችሁን በሀሚንግ ስፖርት የዩቲዩብ የሀሳብ መስጫ ቦታ ላይ አስፍሩልን። በነገው ዕለት ደግሞ በድህረ ጨዋታ ከጨዋታዎቹ በኋላ የምንገናኝ ይሆናል። የአውሮፓ ቻምፒየንስ ሊግንም የሳምንቱን አጠቃላይ ሁኔታ ጠቅልለን ለእናንተ የምናቀርብላችሁ ነው የሚሆነው። መልካም ጊዜ ይሆንላችሁ።